በባህር ዳር ከተማ እየተገነቡ ያሉ የልማት ተግባራት የህብረተሰቡን የልማት ተጠቃሚነት የሚያሳድጉ መሆናቸውን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ተናገሩ። በከተማዋ የኮሪደር ልማትን ጨምሮ የሌማት ትሩፋት የተተገበረባቸው ቦታዎች ርዕሰ መስተዳደር አረጋ ከበደን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች በተገኙበት ምልከታ ተደርጓል። አክሊሉ ምንተስኖት።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱ ምክትል ርዕሰ መስተዳድር አብዱ ሁሴንን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። አቶ አደም ፋራህ በባህር ዳር በነበራቸው ቆይታ ርዕሰ መስተዳድር አረጋ ከበደን ጨምሮ ከከፍተኛ የክልሉ የስራ ኃላፊዎች ጋር በመሆን የመሰረተ ልማት ግንባታና የሌማት ትሩፋት ተግባራትን ተመልክተዋል። በክልሉ የሰፈነው አንጻራዊ ሰላም ህዝቡ ፊቱን ወደ ልማት እንዲመልስ ያደረገ ስለመሆኑ ነው አቶ አደም የተናገሩት።
በአማራ ክልል አንጻራዊ ሰላም ሰፍኗል። በመሆኑም የክልሉ መንግስትና በየደረጃው ያለ የመስተዳድር አካል እንዲሁም ህዝቡ ፊቱን ወደ ልማት አዙሯል። በዚህም የተለያዩ ማህበራዊና ኢኮኖሚያዊ ልማት ስራዎች በከፍተኛ ደረጃ እየተፋጠኑ ያሉበት ሁኔታ ነው ያለው። ለአብነትም ዛሬ ያለንበት የባህር ዳር ከተማ አስተዳደር ሰፋፊ የልማት ስራዎችን አቅዶ በውጤታማነት እየፈጸመ ይገኛል። ከነዚህ መካከል አንዱ የኮሪደር ልማት ነው። እንደሚታወቀው ወደ ሁሉም ከተሞች እንዲሰፋ አቅጣጫ ተቀምጦ በዛ መሰረት በሀገራችን ባሉ ትላልቅ ከተሞች ሁሉ ተግባራዊ እየተደረገ ይገኛል።
በባህር ዳር ከተማ የተከናወነ ያለው የኮሪደር ልማት የተቋማት ቅንጅታዊ አሰራርን ተግባራዊ ያደረገ ስለመሆኑ ያነሱት አቶ አደም የኮሪደር ልማት ከመንገድ ማስፋት ባለፈ ትውልድ ተሻጋሪና ለኢንቨስትመንት ምቹ ሁኔታን የሚፈጥር ነው ብለዋል።
የኮሪደር ልማት ከተሞች ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ እንዲያበረክቱ ያስችላል ስንል የኮሪደር ልማቱ ተጨማሪ ኢንቨስትመንት ለመሳብ፣ ተጨማሪ የስራ ዕድል ለመፍጠር እና በአጠቃላይ ለኢንቨስትመንት ለኢኮኖሚ ልማት ምቹ ሁኔታ ከመፍጠር አኳያ ትልቅ ፋይዳ የሚያበረክት ነው። ከዛም በተጨማሪ ከቱሪዝም ልማት ዘርፍም አኳያ ቱሪስትን ለመሳብ እንዲሁም የቆይታ ጊዜያቸውን ለማራዘም የሚሰራው የኮሪደር ልማት ስራ ትልቅ አስተዋጽኦ ያበረክታል። ምክንያቱም ከተሞችን ዘመናዊና ማራኪ ስናደርግ የቱሪስት ፍሰቱ በዛው ልክ እንዲጨምር፣ የቆይታ ጊዜያቸውም እንዲራዘም ያደርጋል እና አጠቃላይ የኮሪደር ልማቱ ዘርፈ ብዙ ፋይዳዎች ያሉት በመሆኑ እንደ ፓርቲም ትኩረት ሰጥተን በሁሉም አካባቢዎች እንዲተገበር በማድረግ ከዛ ሊገኝ የሚገባው ሀገራዊ ፋይዳ እንዲገኝ እየተሰራ ነው። እስካሁን ባለው አፈጻጸም በባህር ዳር ከተማም በሌሎች ከተማዎችም በውጤታማነት እየተፈጸመ ያለበት ሁኔታ አለ። ይህንን በቀጣይ እናጠናክራለን።
ከኮሪደር ልማት ባለፈ የጣና ማሪና የግንባታ ሂደት ምልከታ ተደርጎበታል። በከተማዋ የእንስሳትና የፍራፍሬ ልማት በቅንጅት የተተገበረ የሚገኝበትን መልካም ተሞክሮ መመልከታቸውንም አቶ አደም ፋራህ ተናግረዋል።
የሌማት ትሩፋት ስራ ትልቁ ጉዳይ ምርትና ምርታማነት ማሳደግ መሆኑን አምኖ አቅጣጫ አስቀምጦ በዛ ልክ በብልጽግና ፓርቲ የሚመራው መንግስት በየደረጃው ትኩረት ሰጥቶ እየሰራ ነው። በአማራ ክልልም እየሆነ ያለው ይሄ ነው። በባህር ዳር ከተማም ያየነው ይሄ ነው። ይሄ ስራ ተጠናክሮ ከቀጠለ በአጭር ጊዜ ውስጥ በሀገራችን ብልጽግና ማረጋገጥ እንችላለን።
ማህበረሰቡ የታቀዱ ስራዎች በወቅቱ እንዲፈጸሙ እያደረገ ያለው አበረታች ድጋፍ ምስጋና የሚገባው ነውም ብለዋል።
አጠቃላይ ስራው ላይ ህብረተሰቡ የድርሻውን እየተወጣ መሆኑን አይተናል። በባህር ዳር ከተማም ህብረተሰቡ በጣም ተባባሪ መሆኑን፣ በሚሰራው ስራ ደስተኛ መሆኑን፣ ስራው እንዲፋጠን እና በታቀደው አግባብ እንዲሰራ ደግሞ አስፈላጊውን ትብብር በማድረግ ረገድ የድርሻውን እየተወጣ ነው። አጠቃላይ ከተማ ነዋሪ ብቻ ሳይሆን የግል ሴክተሩም ትልቅ አስተዋጽኦ እያበረከተ ነው። በዚሁ አጋጣሚ ማህበረሰቡ፣ የግል ሴክተሩ ለስራው መሳካት እያደረገ ላለው አስተዋጽኦ ምስጋና ማቅረብ ፈልጋል።
በአንድ አመት ይሄን ያህል ወደዛ ይሄዳል።